ሰላም ሰላም ሰላም፣ ውድ የዩቲዩብ ቻናል ቤተሰቦች እንዴት አላችሁልኝ? ሁሉ ነገር ሰላም ነው። ሁሉ ነገር ድንቅ ነው። እኔ በጣም ደህና ነኝ። ሰላማችሁ በያላችሁበት የዓለም ጥግ ብዝት ትርፍርፍ ይበልልኝ። እጅግ በጣም የምወዳችሁ የማከብራችሁ ዘውትር ከኔ ጋር ስለሆናችሁ ከልብ ከልብ አመሰግናለሁ። ዛሬም እንደተለመደው የኔ መንገድ የተሰኘውን መጽሐፌን ቀንጨብ አድርጌ ለአዳዲስ ቤተሰቦቼ ላስደምጣቸው ከስፍራዬ ይገኛለሁ። ታዲያ እናንተም like፣ comment፣ share ማድረጋችሁን ሳትረሱ ለዚህ የዩቲዩብ ቻናሌ ደግሞ አዲስ የሆናችሁ subscribe እንዲሁም የደውል ምልክቷን እየተጫናችሁ ቤተሰብ ትሆኑኝ ዘንድ በክብር እጠይቃለሁ። መልካም ጊዜ፣ መልካም ቆይታ። እንቅልፍ ያልጠገቡት አይኖቼ ከእንባ ጎርፍ ጋር ተዳምረው ሞጭ ሙጨው እንደደፈረሱ የመጣውን የአዲሱን ቀን የማለዳ ጀንበር አዲስ ተስፋን አርግዞ ተቀበለኝ። ከግርግሩና ሁካታው ልቀላቅል ጋደም ካልኩበት የሱቁ በረንዳ ተነስቼ ጀማዓውን ተቀላቀልኩ። ወዲያው ፀሐይዋም ጋል ሁካታውም ደመቅመቅ ሲል ወደ ጫት ተራ ዘገምኩ። የያዝኳቸውን ስስ ፌስታሎች ይዤ ወዲያ ወዲህ እያልኩ ለጫት ገዢው መሸጥ ጀመርኩ። ገበያዬ ደርቶ በሸማቾች ተከክቤ አንተ ማሊክ ንሳም አንድ ፌስታል ወዲህ በል የሚሉኝ ደንበኞቼ ድምፅ በሰማው ቅጽበት ሌቱን ሙሉ እንቅልፍ እየነሱ ሲያናጥቡኝ የነበሩት ሰማይ የጤዛ ጠል ወርዶ ምድር ላይ በተደፋበት ውርጭ ጉልበታም ሆኖ ስጋን ከአጥንት በሚያላቅበት በራደ ንፍቅ ሌሊት ቤታቸውን ትቼ ወጣሁላቸው። እኛ ቁራጭ ሰይጣን የሆኑት ሼህ አህመዲን ከሩቅ ተመልክተውኝ ኖሮ የአደባባይ ገበናቸውን እኔን በማራቅ መሰወር የሚችሉ መስሏቸዋል። እሳት ለብሰው እሳት ጎርሰው እልህና ቁጭት በሚያደናብራቸው ቀጫጭን እግሮቻቸው የመሮጥ ያህል መሬቱን እየተመተሙ ወደ እኔ ሲያሰግሩ የደፈረሱት አይኖቼ ላይ ለአፍታ ውልብ አሉብኝ። ታሉበት ተፈትልከው ከአጠገቤ እንደደረሱ ተላይ ተላይ የሚለው ትንፋሻቸው የጫት ተርዚና በሸራረፈው ቅሪተ ድድ ጥርሳቸው ለማፈን እየታገሉ ከእሳቸው የወጣ በማይመስል ድምፅ እየጮሁ ሂድ ጥፋ፣ ሂድ ጥፋ፣ ተዚህ ሂድ ጥፋ ብያለሁ ከዚህ አካባቢ፣ አሊያ ግን ጦስ ትሆንብኛለህ፣ ሂድ ብያለሁ አንተ መድረሻ ቢስ እያሉ ሰው በተሰበሰበበት ይጮሁብኝ ጀመር። መላ ሰውነታቸውን ከምላሳቸው ጋር አብሮ የሚናገር ይመስል እየተንዘፈዘፈ ነበር። የሚሰብር ልምጭ የመሰለው እጃቸው የሚንቀጠቀጡ ጣታቸውን ለቡጢ ጨብጠው ሰፊ ከሆነው ኮታቸው ውስጥ ወገቡን እንደተመታ እባብ እየተልፈሰፈሱ የዛቻ ናዳቸውን ዘረገፉብኝ። እንኳን ካሰበ ከወረወረ የሚያድነው አምላክ እያለ ምን እንዳልሆን፣ እረ እንደውም ከሌሊቱ የጭንቅ ጊዜ ፈጣሪ በጥበቡ አተረፈኝ እንጂ አሁን በዚህ ሁሉ ሕዝብ ፊት አልፈራዎትም አልኩ በልቤ። ይባስ ላቀላቸው ቃላቶቼን ከምላሴ ልመነጥራቸው ስል ከአብሮ አደሮቻቸው መሃል አንደኛው ጓደኛቸው ግርግሩን አይተው ወደ እኛ መጡ። እኛ መሆናችንን ሲያውቁ ጣልቃ ገብተው ደግሞ አሁን ምን አደርግ ነው የሚሉት? አያ የሌቱ የሰይጣንህ አሁንም አልበረድም ወይስ ምንድነው ነገሩ? ለምን አየሁህ ነው ወይስ በዚያ የውድቅት ሌሊት ሊደፍሩት ሲሉ ጮሆ ጩኸቱን ሰምተን ስላተረፍነው ግዶት በአደባባይ ዜና እንዳይሆን ሰግተው ሊያሸሹት ፈልገው ነው? ስለተነቃበውት ነው? አንቀው ሳይገድሉት ፈጥነው በማምለጡ ቆጨውት እንዴ? እረ እንደው ምን አይነት አይነት ደረቅ ነዎት አያ እያሉ አፍ አፋቸውን ሲላቸው ቆየና በሉ ስሙኝ፣ የኔና የእርሱ ወዳጅነት ተይ ወዲያ ስላበቃ ተይ ብላቴና ላይ ዱላ አይደለም ስትዝቱበት ባይ የገዛ ባለንጀራዎትን ምስክር አቁሜ ነው ቀሪ ዘመነዎትን ዘብጥያ የሚማምቅቁት። ምን ያለው ነው እናንተዬ እያሉ እልሃቸውን እስኪያበቃ አስፈራርተውና ንዴታቸውን እስኪበርድ ጮኸው በቆምንበት ጥለውን ሄዱ። ከማታው ምኞታቸውና ከማለዳው ዛቻቸው ስኬት የራቃቸው ሼህ አህመዲንም ቅስማቸው ተሰበረ። አንገታቸውን ደፍቶ አቅም ያጡ እግሮቻቸውን በግድ እየጎተቱ በአንዱ ቅያስ ታጥፈው ተሰወሩ። የሰው ልጅ ግን ይገርማል፣ ይገርማል። ምናልባትም መሳሳት ጤናማ ስህተት እስከሆነ ድረስ ማንኛውም ጥፋተኛ በይቅርታ ይታለፍ ይችል ይሆናል። ሰው ግን ጥፋቱን ለማረም ሌላ የስህተት ድሪቶ ተከናንቦ መኖርን ይሻል። በእርግጥ የሼህ አህመዲን ጥፋት ይቅርታ ይሽረዋል ባይባልም እንደ ልጅ አባብለው ቢያታልሉኝ ኖሮ ግን በእኔ ላይ የፈጸሙት ስህተት ገሃድ የማይወጣበት አጋጣሚ ይኖር ይሆናል። እሳቸው እሾህን በእሾህ ሊያወጡ ሲታገሉ ሰንኮፉን አስቀሩት። ሌላው ይቅር፣ ምን አለ ለሱሳቸው እርካታ ቢጤያቸውን ቢሹ፣ የጨነቀው እርጉዝ ያገባል እንዲሉ እርግጠኛ ነኝ መሰላቸውን አያጡም ነበር። ድስት ግጣሙን አያጣም ይባል የለ። የዚህ ልክፍት ባለዛር የሼህ አህመዲን ብቻ ላይሆን ይችላል። እንዲህ ማለቴ ግን ስህተቱን እንዲስፋፋ ማበረታታቴ አይደለም። ቢያንስ ግን እርስ በእርሳቸው ከሆነ አንድም አዲስ ተጎጂ ላይኖር ይችላል። አሊያም እነርሱም ከአደባባይ ውርደት ይድኑ እንደሆን ብዬ በማሰብ ይሆናል። ማታ ተሳክቶላቸው ደፍሮኝ ቢሆን ኖሮ የኔ ቀጣይ ሕይወት ምን ሊሆን እንደሚችል በሰውኛ አእምሮ አስቡት። እኔ ባላስበው ይሻለኛል። ምክንያቱም ማሰቡ በራሱ ያማል፣ እጅግ በጣም አስነብቶኛል። ሼህ አህመዲንንም አስቧቸው። በዚህ ዕድሜያቸው የደረቡትን የውርደት ካባ እሰይ ይበላቸው፣ እሰይ ይበለው፣ የእጃቸውን ነው ያጨዱት። ይሄ ወራዳ ሽማግሌ እስኪ አሁን በዚህ ዕድሜያቸው ምን ቅሌት ነው ሊያስብል ይችላል። ከዚያን ጊዜ ጀምሮ ውሎና አዳሬን ከጫት ተራው ወጥቼ መሃል ከተማው ላይ አደረግኩ። ወናውን ጥርጊያ ይዤ ከጎዳናው ቤቴ መታደም ጀመርኩ። ከዛ ስፍራ መውጣቴ ሰውየው አንድ ነገር ቢያደርገኝ አሊያም በዱርዬዎች የሆነ ነገር ሊያስደርግብኝ ይችላል በሚል ከመነጨ ፍርሃት ስለሰጋሁ ነበር። ይህም ብቻ ሳይሆን በነጋ ጠባ አይናቸውን ማየት ስላስጠላኝም ነበር። እንደገናም ሊያስጎነጩኝ የነበረው መራራ ጽዋ ከእሳቸው የማልጠብቀው ስለነበር ጥላቻ ብቻ ሳይሆን ቂምም ቋጥሬያለሁ። ያ ማለት ግን መበቀልን አያካትትም። በቀልማ በምን አቅሜ፣ በቃ እንዲሁ ጠልቻቸዋለሁ። ሼህ አህመዲን መኖሪያ ቤት ሊፈጸምብኝ ከነበረው ሴራ ምክንያት ከተለያየን ሰነባበትኩ። እንዴት አያችሁት ውድ ቤተሰቦቼ? እርግጠኛ ነኝ ትላንት በለቀኩት ቪዲዮ ላይ እጅግ ብዙ ሰዎች comment አስቀምጠውልኛል፣ እንደወደዱትም ነግረውኛል። እኔም ደግሞ ከአንድ ጀንበር ክስተት ይልቅ ይሄኛውን በደንብ ባሳውቃችሁ ታሪኬን በደንብ ብታውቁልኝ ብዬ አሰብኩና ሰሞኑ የኔ መንገድ የተሰኘውን መጽሐፌን እየተረኩት ነው የምገኘው። ቢሆንም ዘንዳ ከዛኛውም ቀንጨብ ቀንጨብ እያደረግኩ አሪፍ አሪፍ ታሪኮች ስላሉት አስደምጣችኋለሁ ማለት ነው። አብሮነታችሁን ከኔ ጋር አድርጉ። ወዳችኋለሁ፣ አከብራችኋለሁ። ለዚህ የዩቲዩብ ቻናሌ አዲስ የሆናችሁ ደግሞ subscribe እንዲሁም የደውል ምልክቷን በመጫን ቤተሰብ ታደርጉ ዘንድ በፍቅር እጠይቃለሁ። መልካም ዛሬ ይሁንላችሁ። Bye bye።